ይስጥልን። ይሄ ሪፖርተር ቴሌቪዥን ዜና ነው። ዜናውን ማቀርብላችሁ ዜማ ወርቅ ሽበሺ ነኝ። የህብረተሰብ ጤና ኢንስቲትዩት ማክሰኞ መጋቢት 8 ቀን 2012 ዓ.ም ምሽት ላይ ባወጣው መግለጫ የ59 ዓመት እንግሊዛዊት ዲፕሎማት በተደረገላቸው ምርመራ የኮሮና ቫይረስ ተጠቂ መሆናቸው መረጋገጡን አስታወቀ። እንግሊዛዊቷ ዲፕሎማት ከዱባይ ወደ ኢትዮጵያ መቼ እንደመጡ ባይታወቅም ሰኞ መጋቢት 7 ቀን ካረፉበት ሆቴል በተደረገ ጥቆማ መሰረት በክፍላቸው ተገልለው እንዲቆዩ በማድረግ በተደረገላቸው የላቦራቶሪ ምርመራ የናሙና ውጤት በኮሮና ቫይረስ መያዛቸው መረጋገጡን ኢንስቲትዩቱ አስታውቋል። በዚህም መሰረት በኢትዮጵያ የቫይረሱ ተጠቂዎች ቁጥር 6 ደርሷል። ከግለሰቧ ጋር ንክኪ የነበራቸውን ሰዎች የመለየትና የክትትል ስራው መጠናከሩን፣ በአሁኑ ጊዜም ግለሰቧ በለይቶ የሕክምና መስጫ ማዕከል የሕክምና ክትትል እየተደረገላቸው መሆኑ ተገልጿል። በኮሮና ቫይረስ መያዛቸው አስቀድሞ ከተረጋገጠባቸው አምስት ሰዎች ጋር የቅርብ ንክኪ ያላቸው 992 ሰዎች ለ2 ሳምንት የሚቆይ የጤና ክትትል እየተደረገላቸው መሆኑ ታውቋል። ዘገባው የታደሰ ገብረ ማርያም ነው። የኮሮና ቫይረስ በኢትዮጵያ በአምስት ሰዎች ላይ መገኘቱ ከተረጋገጠ በኋላ መነካካት ቫይረሱ ከሚስፋፋባቸው መንገዶች አንዱ በመሆኑ የመንግስትና የግል ተቋማት ሰራተኞች የጣት አሻራ እንዲቀርና የእጅ ፊርማ እንዲሆንላቸው እየጠየቁ መሆኑ ታወቀ። የገቢዎች ሚኒስቴርና በርከት ያሉ የግል ተቋማት ከሰኞ መጋቢት 7 ቀን 2012 ዓ.ም ጀምሮ የጣት አሻራ በማቆም የእጅ ፊርማ መጀመራቸውን ይፋ ማድረጋቸው ይታወቃል። ሌሎች በመንግስትም ሆነ በግል ተቋማት የሚሰሩ ሰራተኞችም ተመሳሳይ ጥያቄ እያቀረቡ ቢሆንም ከተቋማቱ ኃላፊዎች ተግዳሮት እየገጠማቸው መሆኑን ለሪፖርተር ገልጸዋል። ይህ በእንዲህ እንዳለ አንድ በኮሮና ቫይረስ የተጠረጠረ ግለሰብ በማግለያ ስለሚቆይበት ሁኔታም የአዲስ አበባ ነዋሪዎች ጥያቄ እያቀረቡ መሆኑ ተነግሯል። ነዋሪዎቹ እንዳስረዱት አንድ ሰው ሌላም ጊዜ እንደሚያጋጥመው የራስ ምታት፣ የምግብ አለመስማማትና ሌሎችም ህመሞች ሲሰሙት የሙቀት መጠኑ ከፍ ሊል ይችላል። ይህ ሰው ሕክምና ለማግኘት ወደ ጤና ጣቢያዎች ሄዶ በሚደረግበት የሙቀት ልኬት ሙቀቱ ከፍ ቢል ሊገለል ስለሚችል አለመሄድን እንደሚመርጥ ተናግረዋል። ይህ ደግሞ በቀላል ሕክምና ሊድን የሚችል ህመም እስከ ሞት ሊያደርስ ስለሚችል ኮሮና ቫይረስና ሌሎች ህመሞች የሚለዩበት አሰራር እንዲኖር ጠይቀዋል። ዘገባው የታምሩ ጽጌ ነው። የአባይ ውሃና የህዳሴ ግድብን ውዝግብ በተመለከተ የግብጽ መንግስት የሚያራምደውን አቋም በመንቀፍ ሁሉም የአባይ ተፋሰስ ሀገሮች በተፈጥሮ ሀብታቸው የመጠቀም መብታቸው መረጋገጥ እንዳለበት የሩዋንዳ፣ የኡጋንዳና የኬንያ መሪዎች አሳሰቡ። ኡጋንዳ የተፋሰሱ ሀገሮች መሪዎች አስቸኳይ ስብሰባ እንዲጠራ ጠይቃለች። መሪዎቹ የመንግስቶቻቸውን አቋም በተናጠል በመግለጽ የአባይ ተፋሰስ ሀገሮች በውሃው የመጠቀም መብት እንዳላቸው አስረግጠው የተናገሩት በፕሬዝዳንት ሳህለወርቅ ዘውዴ ለተመራው የኢትዮጵያ የዲፕሎማሲ ልዑክ ነው። ይህ በእንዲህ እንዳለ ታላቁ የህዳሴ ግድብ ግንባታ በማከናወን ላይ የሚገኙ የውጭ ኩባንያዎች ተሳትፏቸውን አቋርጠው እንዲወጡ የተጠራው የግብጽ ፓርላማ የውጭ ግንኙነት ኮሚቴ ስብሰባ በኮሮና ቫይረስ ስጋት ሳይካሄድ መቅረቱ ተነገረ። የግብጽ ፓርላማ የውጭ ጉዳዮች ቋሚ ኮሚቴ በህዳሴ ግድቡ ላይ ለመምከር አስቸኳይ ስብሰባ ለማክሰኞ መጋቢት 8 ቀን 2012 ዓ.ም መጥራቱን የአገሪቱ ሚዲያዎች ዘግበው ነበር። የውጭ ጉዳይ ኮሚቴው ሊቀመንበር እንደገለጹት የኮሚቴው ስብሰባ በህዳሴ ግድቡ ግንባታ ላይ የሚሳተፉ የውጭ ድርጅቶች ጥለው እንዲወጡ የግብጽ መንግስት ማድረግ ያለበትን ጫና በተመለከተ መምከር የስብሰባው አጀንዳ ነበር። አንድ ከፍተኛ የኢትዮጵያ መንግስት ኃላፊ ግን የግብጽ ፓርላማም ሆነ የግብጽ መንግስት ግድቡን በተመለከተ ከሚጠቀሙባቸው ቴክኒኮች መካከል አንዱ በሚዲያ ዘመቻ ስጋት የመፍጠር መሆኑን ለሪፖርተር ገልጸዋል። ይህ የሚዲያ ዘመቻ እንደማያሳስብና ተግባራዊ መሆን የማይችል ነው ሲሉም አጣጥለውታል። በህዳሴ ግድብ የሚሳተፉ ኩባንያዎች በግብጽም በተለያዩ ፕሮጀክቶች የሚሳተፉ ስለሆኑ ውላቸውን እንዲያቋርጥና ወደፊትም እነዚህ ኩባንያዎች ምንም አይነት ፕሮጀክት በግብጽ እንዳያገኙ ማድረግ እንደሚገኝበት ከግብጽ በኩል ተሰምቷል። ዘገባው የዮሐንስ አንበርብር ነው። የኢትዮጵያ ብሔራዊ ምርጫ ቦርድ የምርጫ ክልሎችን የሚያሳይ የመጀመሪያውን የምርጫ ክልሎች ካርታ ይፋ አደረገ። ቦርዱ ይህን በአይነቱ የመጀመሪያው የምርጫ ክልሎች ካርታ ይፋ ያደረገው ቅዳሜ መጋቢት 5 ቀን 2012 ዓ.ም ነው። የምርጫ ክልል ካርታው ይፋ በተደረገበት መድረክ ላይ የምርጫ ክልል ምንነትና አከላለል እንዲሁም ከዚህ ቀደም የነበረውን የአከላለል ሕጋዊ ማዕቀፍ አስመልክቶ የፖለቲካ ፓርቲ አመራሮችና የሲቪል ማህበራት ተወካዮች በተገኙበት በቦርዱ ኃላፊዎች ማብራሪያ ተሰጥቷል። በዚህም መሰረት ኦሮሚያ፣ 178፣ አማራ 138፣ ትግራይ 38፣ አፋር 8፣ ሶማሌ 23፣ ቤኒሻንጉል ጉሙዝ 9፣ ደቡብ 123፣ ጋምቤላ 3፣ ሀረሪ 2፣ ድሬዳዋ 2 እንዲሁም አዲስ አበባ 23 መቀመጫዎች ለፌዴራል ምክር ቤት እንደሚኖራቸው ተገልጿል። ቦርዱ መጪው ጠቅላላ ምርጫ ነሐሴ 23 ቀን 2012 ዓ.ም እንደሚካሄድ ይፋ ማድረጉ የሚታወስ ሲሆን፣ በዚህም መሰረት ምርጫውን ለማከናወን ያስችሉኛል ያላቸውን የተለያዩ ስራዎች በማከናወን ላይ እንደሚገኝ በወቅቱ ተገልጿል። ዘገባው የነአምን አሸናፊ ነው። ዘመናዊ ሆስፒታልና ምቹ የአረጋውያን መኖሪያ ህንፃ ለማሰራት የተነሳው መቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል ባዘጋጀው የገቢ ማሰባሰቢያ ፕሮግራም 102 ሚሊዮን ብር ማግኘቱን አስታውቋል። ማዕከሉ ለሪፖርተር በላከው መግለጫ እንደገለጸው፣ መጋቢት 6 ቀን 2012 ዓ.ም በተካሄደው የገቢ ማሰባሰቢያ ዝግጅት የተገኙ የተለያዩ ተቋማት በ cash ወይንም እጅ በእጅና ቃል የገቡት 102 ሚሊዮን ብር የህንፃው 10% ወጪ ይሸፈናል። መቄዶንያ የሚያሰራው ህንፃ ከ1.2 ቢሊዮን ብር በላይ የሚፈጅ ሲሆን፣ ባለ ሁለት basement ground plus 11 የሆነ ዘመናዊ ሆስፒታልና ምቹ የአረጋውያን መኖሪያ ህንፃ ከነቴራሱ 15 ወለሎች ያሉትና 3600 ካሬ ሜትር ቦታ ላይ የሚያርፍ ነው። ማዕከሉ ምንም ጧሪና ደጋፊ የሌላቸውን፣ በተለይም ደግሞ ራሳቸውን ችለው መጸዳዳት፣ መመገብና መንቀሳቀስ የማይችሉ ከ2000 በላይ አረጋውያንና የአእምሮ ህሙማን ድጋፍ እያደረገ እንደሚገኝ ገልጿል። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።